ልታከም ነው የመጣሁት።
እሺ፣ በፍቅር ጉዳይ ነው?
አዎ፣ አንድ ቲክቶክ ላይ በጣም ቆንጆ ልጅ አለች። ያው አብዛኞቻችሁ ታቋታላችሁ።
የአይን ፍቅር
እሷ በጣም እታማለሁ እዚህ ቲክቶክ ላይ።
Okay፣ የአይን ፍቅር ይዞክ ነው ከእሷ ጋር?
አረ የአይን ፍቅር አይደለም፣ ማወራት አለው ሁላ በደንብ ነው ማወራት፣ ግን ሙያ የላትም።
ሙያ እድሜ ላይ ዩቱብ ትማራለች። ምንም ችግር የለውም።
አትፈልግም። እኔ ሰርቼ እንዳበላት ነው የምትፈልገው።
እና ምን ችግር አለው ሰርተህ ብታበላት ይገባታል። ያ ለምንድን ነው ሴት ብቻ ሰርታ የምታበላው?
No, like እሷ እሺ፣ እሱ እውነት ነው። እኔ አሁን እኔ ብቻ ሳይሆን እሷም እኔም ሰርተን ብንበላ ደስ ይላል። ግን እሷ ምንም ነገር መስራት አትፈልግም።
ለምሳሌ አንተ ጠዋት ቁርስ ሰርተህ ካበላካት እሷ ደግሞ ምሳ፣ እራት ደግሞ
ለወንዶች እንቁላል መፈርፈር ቀላል ነው ብለሽ ነው ቁርስ ያልሽው?
ቁርሱን የመረጥኩልህ ቁርስ ቀላል ነገር ስለሆነ ነው። ግን ማለት ነው እቺን ቆንጅዬ ብናውቃት ማናት?
በኢየሱስም እናንተ ምንድን ነው?
አፉ እንዴ ስሟን?
ኧረ የሆነ ሰው ስም።
ኪያ ወይኔ ፈላ ልጅ እኮ ነው እሱ። በማዬ ሞት።
እናስባላችሁ ወገኖች፣ ተው ጦርነት ልታስነሱ ነው እንዴ እናንተ? ተከብራ እንዴ ምን አነቀኝ ሁላ ወገኖቼ። አይ በቃ እሷ ቆንጆ ናት፣ በጣም ቆንጆ ናት። ትንሽ
መማር መማር ብለው ጻፉ።
መማር።
መማር sister።
ናት።
እህቱ ናት። እሺ በሌላ ነገር ጃኒን ብሎ የጻፈ ሰው አለ ወይ? ጃኒ ደግሞ ጩጬ ናት። አንድ
ማለት ነው። ከዛ በኋላ ኖርን። በቃ ጥላቻ መጣ ምናምን፣ ቤቱም አስጨረስኩት የመጀመሪያውም በኋላውም ቦታም ያልኩሽ ልክ እንደዛ አሳጠርኩት ምናምን። አሁን ቤት አልተሰራበትም። ከዛ መጨረሻ ላይ በጣም እንጠላለን፣ በቃ መጥፎኛ እንጠላለን። ብር ማላክ አቆምኩኝ። አንዳንዴ የሆነ ለወጪ ምናምን ለልጁም ልጁ ታመመ የሆነ ነገር ሲለኝ እልካለሁኝ። ከዛ ከቤተሰብ peace ነው አቡዬ ማለት በቃ ከ mother ም ጋር ሲሄድ ቡና የሆነ ነገር ይዞ ይሄዳል። እንደገና ደግሞ ከ father ም በቃ ምን ልበልሽ የቤት ልጅ በይው በቃ። ከእኔ ግን እዚህ ጋር እሳትና ቃንጫ ነን። ከዛ እንደዛ እየተባለ ኖርንና አሁን እኔ በቃ የኒካውን ጉዳይ ሳስብ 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 ምንም በቃ ሊመጣልኝ አልቻለም። አይምሮ busy ሆነ ማለት ነው። በስራ እሰራለሁኝ ሀቡዬ፣ የኦንላይን ስራ እሰራለሁ። በቃ በሁሉም ነገር ነው የምሳተፈው አሁን ላይ ውጪ ላይ በምሰራው ማለት ነው። ልጆች ስራ አስገባለሁኝ የሆነ ነገር በቃ ማለት ብዙ ነገር የራሴ ስራ እሰራለሁ። እዚህ ጋር ጎበዝ ነኝ፣ አገኛለሁ፣ እሰራለሁ፣ አገኛለሁ። ግን እንደዛውም ያ ሁሉ ሞራን የነበረኝ ሴትዮ እዛ ኢትዮጵያም እያለሁ ልክ እንደዛው በቃ ከሆነ ሀገር እያመጣሁ ከሆነ ሀገር ሸጣለሁኝ ምናምን ንግድም ምናምን ነገር ማለት ነው። እንደዛ የምሰራው ሴትዮ አሁን ላይ ኖርኩኝ ኖርኩኝ ነው ሰሞኑን ለረመዳን ልገባ ነበረ። ከዛ ግራ ገባኝ። Mother የሰው መሳቂያ አታርጊኝ፣ ኒካ ኒካ አትበይ፣ ሽማግሌ ያስራችኋል፣ እንደዚህ የሚባል ነገር የለም ትለኛለች ማለት ነው። ከዛ በኋላ አሁን ሰሞኑ ደግሞ father ም ልክ እንደዛው ወንድሜ
ኡስታዞችን ጠይቂ። ስሚኝማ ስለ ኒካው ምናምን እኔ ኡስታዞችን ጠይቂ። እኔ ግን ስለ ህይወትሽ የምመክርሽ ነገር ጠንካራ ሴት እንዳንቺ የምትሰራ ሯጥ ኦንላይን እዚህ የምትሰራ ሴት ወንድ አትለማመጥ፣ እንደዚህ አትለማመጥም ወንድ።
እሺ ሀቡ አንዴ ላስረዳሽ። እሺ ውዴ። ከዛ በኋላ ከዛ ስንትን አልኩኝ ምናምን mother እንትን ስላላት እንደዛው። ከዛ የት ልግባ ብዬ አሰብኩኝ። ለረመዳን ላይ ልገባ ነበረ። ከዛ የት mother ጋር ነው የምገባው ወይስ እዚህ ነው? እዛ ከገባሁኝ ምናልባት በመሬቴ ላይ በንብረቴ ላይ የሆነ ነገር ቢከሰትስ አልኩኝ። እዛ ደግሞ ከሄድኩኝ እሱ ጋር ከሄድኩኝ ደግሞ እኔና እሱ ሀራም ነን ማለት አሁን ስለ ኒካ አይደለም እየጠየቁሽ ያለሁት ውዴ፣ ያኔ ያለውን ነገር ለመንገር ነው። እሱ ጋር ከሄድኩኝ እኔና እሱ ሀራም ነን።
በማን ስም ነው ቤቱ? በማን ስም ነው?
በእሱ ስም ነው ያለው፣ በልጁ።
በአንቺ ስም ቢሆን ኖሮ በሸሪያ ፍርድ ቤት ስትፋቺ ሄደሽ ሸሪያ ፍርድ ቤት የሴትን ንብረት ወንድ አይካፈልም፣ የወንድን ነው ሴት።
አዎ እንደዛ ነው።
ስለዚህ
እንትን ደግሞ መሬቱ ላይ ደግሞ ምንም የጨመረው ነገር የለም።
ስለሆነ በእሱ ስም ስለሆነ ግማሽ ግማሽ ትካፈላላችሁ ቤቱን። አለቀ በቃ። በተፋች ከሆነ
አዎ ውዴ፣ አሁን እሱ አይደለም ያሳስበኝ ሀቡዬ። ከዛ እንደዛ ኖርኩኝና አሁን ላይ ተቀያየርኩበት። እንደ በፊቱ መለማመጥ የለም። ድሮ በራሱ ጥፋት ራሱ መቶ ይሳደብና ራሱ የሆነ ነገር ይልና አወራ በቃ እንትንና እኔ ነበር ይቅርታ የምጠይቀው እየደወልኩኝ በቃ እየደወልኩኝ ማውራት አለብኝ። ሌላ ሰላም አልሆንም በቃ። ከዛ ያ ሁሉ በቃ ነበርኩኝ ሀቡዬ፣ ወላሂ ከምልሽ በላይ። ከዛ መጨረሻ ላይ አሁን ከጓደኞች ሳወራ ሲመክሩኝ ምን ሲሉኝ ኖሬ አሁን ላይ ተቀያየርኩበት። በቃ በተቃራኒ እሱ መለመን ጀመረ ማለት ነው። ይቅርታ ጥፋተኛ ነኝ፣ ሰው ማለት ሰው ሆኖ ማይሳሳት የለም እያለ
ገቢ ነው አመላመል ተመልሰሽ እጁ እስክትገቢ ነው። አሁን ስለኮራሽበት ስለተለወጥሽበት ነው። ተመልሰሽ ስትስተካከይ እንደ ድሮ ስትሆኝ አሁንም ተመልሶ እፈታሻለሁ እፈታሻለሁ ፈታውሽ ፈታውሽ እያለ ሲያስፈራራሽ ይኖራል። ትዳር ቀልድ አይደለም። ትዳር ክቡር ነገር ነው። ኒካ
እና ደግሞ ሲጀመርም እንደዛ እኔ ይቅርታ አድርጌለት እኮ መመላለስ እኮ አንችልም ሀቡዬ፣ ማለት በእስልምና መመላለስ አንችልም። በቃ አብቅቷል
የሚባለው።
አግብቼ ወይም መፍታት አለብኝ ወይም ያገባሁት ባል መሞት አለበት። ያኛው እንደዛ ነው። ወይ ሲሞት ነው።
እሱ የሚልሽ ኡስታዞችን ጠይቆ ይሄን እያወቀ አብረን እንተኛ ነው የሚልሽ።
ሁለተኛ ያገባሁት ወይ እንደዛ ነው የሚለው።
የሚልሽ ምንድን ነው የሚልሽ?
አዎ ችግር የለም፣ ችግር የለም።
አብረን እንቀጥል።
አዎ እንደዛ ነው የሚለው። ወላሂ እንደዛ ነው የሚለው። እኔ ችግር የለብኝም፣ አላህ እንደ ቅጣኝ ቅጣኝ፣ ግን አንቺን አጥቼ መኖር አልችልም። ወይ ራሴን አጠፋለሁ ወይም አጥፍቼሽ እጠፋለሁ። እንደዛ ነው የሚለው።
ስለሚያጠፋ እዚህ ድረስ ስለሚወድሽ ነዋ በየሜዳው የሚፈታሽ፣ በየሜዳው ፈትቼሻለሁ ፈትቼሻለሁ እያለ የሚዝትብሽ እና የሚያስፈራራሽ ያለ አንቺ መኖር ስለማይችል ነው።
አዎ ከዛ እንደዛ አለኝና ኖርኩኝ። አሁን ላይ በቃ እሱ ራሱ ነው የሚደውለው። እኔ እንዴት ነህ ምናምን ማለት የለም። Block ሳደርገው በሌላ ስልክ በ10 ስልክ እየገባ ያወራኛል። መጨረሻ ላይ አሁን ምን አለኝ፣ የሆነ ያላለቀለት ነገር አለ ቤቱ ማለት ነው። እሱ ይለቅ ብር ላኪ አለኝ። እንዴ እንዴት ነው እኔ የምልከው? ከአንተ ጋር ያለውን ነገር ይሄን ይመስላል እና እንዴት ነው የምልከው ስለው ችግር የለውም ትቼልሽ እወጣለሁ እኔ ማለት ሸሪያ ፍርድ ቤት ሄደን፣ ይቅርታ፣ ሸሪያ ፍርድ ቤት ሄደን ማይሆን ከሆነ፣ የኔና አንቺ ነገር ማይሆን ከሆነ ትቼልሽ እወጣለሁ፣ አንቺ እዛው ትቀመጫለሽ ቤት ላይ።
በመጨረሻ حبيبتي ውሸት።
እንደገና ደግሞ ከኤርፖርት ከኤርፖርት ደግሞ
ነገር ልጨርሰው ልጨርሰው ብር ላኪ እያለ አያጣድፍሽም። ምን አገባኝ ትቼ ለምወጣው፣ ስፋታ ትቼ ለምወጣው ምን አግብቶኝ ነው እኔ የምለፋው? አሁን ላይ ምን አግብቶኝ እለፋለሁ? ውሸት በስሙ ስለሆነ 50-50 ግማሽ እንደምትካፈሉ ስለሚያውቅ አሁን ደግሞ ለምሳሌ ቤቱን ያላለቀ ቤት ወይ ደግሞ የጎደለው ነገር ግማሽ ከሚካፈል እና ሙሉ ነገር ግማሽ ከሚካፈል more እያበዛው ነው ማምጣት የሚፈልገው። ከአንቺ more ብር እየወሰደ ንብረት more እያተረፈ እያበዛ እያበዛ ይመጣል። ለምን ሲካፈል more too much እንዲሆንለት ማለት ነው። ቢያከብርሽ ቢወድሽ በየመንገዱ አይፈታሽም። ዝም ብሎ ከመሬት ተነስቶ አይፈታሽም። ጋብቻ ቀልድ ነው እንዴ? አልበሰለም እንዴ? እሱ ወጠጤ ነው።
ኧረ ከኔ ይበልጣል፣ በ10 ዓመት ይበልጠኛል ሀውዬ።
ታዲያ ምንድን ነው ትዳርን ዝም ብሎ ፍቺና አስሬ በየሄደበት የሚፈታሽ ለምንድን ነው? አስሬ ኒካ ነው የሚያስፈራራሽ ምንድን ነው?
ምን እንደሆነ ራሱ አላውቅም ወላሂ።
በቃ አንቺ ታዲያ ክብር የለሽም። አንቺ ራስሽ አትገኝም፣ በልጠሽ አትገኝም። እንደውም በማን ይብሳል አሳይሃለሁ አትይም።
ከዛ በኋላ እንደዛ ሲለኝ አይሆንም ብዬ እቁብ ለኢድ ልገባ ነበር በጥቅሉ። ከዛ ሁሉ ነገር መውጫ ወረቀት ቆርጬ ምናምን ሁሉ ነገር ጨርሼ ከዛ በኋላ በዚህ ምክንያት በቃ ላስብበት እና ደግሞ መንቀሳቀሻ ብር አልያዝኩም ነበር። እንዳጋጣሚ በሱ የምካፈለው ከተካፈለኝ ተካፈለኝ፣ ካልተካፈለኝም ጥሎልኝ ከወጣ አለኝ ምናምን በሚል ልጄን ለማሳደግ ልገባ እያለ አስጠላኝ በቃ የሆነ ነገር። ከዛ ምንም ምንም ሳልለው እቁብ ተጨመርኩኝ። የአመቱ እቁብ ነበረ። እቁብ ተጨመርኩኝ። ቀሪው ብር ደግሞ እዚሁ እያስቀመጥኩኝ እንትና ከዛ ቀሪው ብር እየላሽ ቤቱ ጨርሰው እንደገና ደግሞ ያኛውን መንገድ እየደረሰበት ስላለ ቤት እንስራ በአዲሱ ቦታ ሲለኝ አይ አይሆንም አልኩትኝ። ተቀያየርኩበት። ከዛ ማን ቢመክርሽ ነው እንደዚህ የተቀያየርሽው ምናምን፣ ድሮ እኮ እንደዚህ ያልነበርሽ ምናምን ማለት ጀመረ ማለት ነው። ከዛ መጨረሻ ላይ አሁን እናቴም እዚህ ጋር አይ አልኖርም፣ አንቺ ከተፋታሽ አልኖርም፣ እንደዚህ ይሆናለሁ፣ እንደዚህ ይሆናለሁ፣ የሰው መሳቂያ ልታደርጊ ነው፣ የሰው እንደዚህ ጠላት ሞልቶብኛል ምናምን ትለኛለች። ከዛም እዚህ ጋር ቤተሰብ በጥቅሉ
ይኸውልሽ ስለሚወድሽ አይደለም ከአንቺ ጋር መሆን የሚፈልገው፣ ሰው ተፋታ እንዳይለውና ሀብት ንብረት ግማሽ ከሚኖረው ሙሉ የአንቺ ነገር ቢኖረውና አንቺን እያቃጠለ ቢደፋሽ ይሻለዋል። እዛው አስገብቶ ቤት ውስጥ እያቃጠለ ይደፋሻል። በአንቺ ቤት እየኖረ በአንቺ ንብረት እየኖረ እንደዛ ይመጣል።
ከዛ አሁን እና አሁን ላይ በቃ የሆነ ጊዜ ላይ በጣም አስጠልቶኝ block አድርጌው ስንት ወር ተጠፋፍተን ኖረን ከዛ እኔም በቃ እሱን ለመርሳት ብዬ የሆነ ሰው በቃ ለመልመድ ስሞክር ምንም በቃ ውስጤ ሊቀበል አልቻለም። ከዛ አሁን መጨረሻ ላይ በቃ ራሴን ሆኜ ልኖር ብዬ ስራዬም እየሰራሁ ነው ምናምን።
እንደገና ደግሞ በቃ በሁሉም ቦታ ያልኩሽን የምንቀሳቀሳቸው ነገሮች ሁሉ እየተንቀሳቀስኩ ነው፣ ብርም እየያዝኩ ነው። ግን አሁን ላይ ሳስበው ሀቡዬ በጸባይ ነው የሚያወራኝ፣ በስርዓቱ የሚያወራኝ። አንድ ላይ እንደማንሆን አውቃለሁ። ለምን መልሰን እንትን ማለት አንችልም። በቃ ግን እሱ እንደዛ ማለቱ አልቀረም። ማለት የቤቱ ላኪ አንዳንድ ነገር እንደዚህ በይ፣ እንደገና ደግሞ ከቤተሰብ peace በቃ ከመጀመሪያው በይበልጥ።
አንቺ ምንድን ነው ችግርሽ? ለምን ታወሪያለሽ? ስለምታወሪው ለቤት ላኪ እንዲህ ላኪ ብር ላኪ የሚልሽ እኮ ስለምታወሪው ነው።
የመጣ
ለምን ታወሪያለሽ? በቃ ሀራም ነው እሱ እኮ ለአንቺ እንደ አጅነብይ ነው። ለምን block አታረጊ?
ይሽ ንብረቴስ ንብረቴም እኮ አለ።
በሸሪያ ፍርድ ቤት ፍችሽን ስታጸድቂ ትቀበያለሽ። ሸሪያ ፍርድ ቤት ይዳኝሻል ስለ ንብረትሽ። ክብር ያላዛለሽ አልፈልግሽም ያላትን ወንድ እኮ አታወራም። ክብር ከገንዘብ እኮ ይበልጣል ውዴ።
በራሱ እየደወለ ወላሂ እኔ ምንም ደውዬለት አላውቅም። ሰሞኑ ወንድሜ የሞተብኝና እስከ 12 ቁጭ አለ እዛው ማለት ነው። ስራውን ትቶ።
አንቺ ቆራጥ ከሆንሽ ቁጥርሽን ከቀየርሽ የት ያገኝሻል? ክብር ከገንዘብ ይበልጣል። ገንዘብሽ ጥንቅር ይበል። ክብርሽን ያዢ፣ ክብርሽን ጠብቂ።
ከዛ ቁጥሬን ደግሞ መቀየር አልችልም፣ ህገወጥ ስለሆንኩኝ እንትን አለም ሌላ ቁጥር ማግኘት አልቻልኩም። በሌላ ቁጥር
አንጀት ካለቀሱ ባይገድም block አድርጊው። በደወለ ቁጥር ቦልኪው። እስኪ እሱ የትኛው ሀብቱ ነው? 550?
በ10 ቁጥር እየመጣ ያወራኛል። በ10 ቁጥር በቃ። ከዛ መጨረሻ ላይ አሁን ብዙም አናወራም እንደ
ከዚህ በኋላ እንደዚህ አይነት comment ብትወምጪ ሶሊያና block። ለዛሬ በ mute አልፌሻለሁ። እሺ።
ከዛ ሀውዬ አሁን ላይ እኔ ምን ምን እንደነካኝ አላውቅም። የሆነ ጊዜ ላይ ረስቼዋለሁ ምናምን። ከዛ ያ ሁሉ አላማዬ፣ ያ ሁሉ ነገር ረስቼው በቃ ከሱ ከተለየው እንዴት ነው የምኖረው? ከዚህ በኋላ ምን አይነት ባል ነው ማገባው? ማለት በቃ ልጄስ እንዴት ነው የማሳድገው? ያን ነገር ነው የሚመጣብኝ አይምሮዬ ላይ ማለት ነው። በቃ ምንም መርሳት አልቻልኩም። እሱ በቃ አንድ ላይ እንደማንሆን እኮ አውቃለሁኝ አቡዬ።
እኮ በቃ አንድ ላይ እንዳትማቱኝ። በእድሜሽ ለምን ትቀልጃለሽ? እሱም block አድርጊ፣ enjoy አድርጊ። ሰው ሞልቷል። አዲስ ትጠብሻለሽ። ገና ወጣት ነሽ። አዲስ ታገቢያለሽ። ቤት አለሽ። ባታገቢ ራሱ ከልጅሽ ጋር ፍልስስ ያለ ህይወት ትኖሪያለሽ። ምንድን ነው ይናህል
የወደፊት ህይወት ሰሶ ጨለማ ያለብኛል።
ምንድነው ጨለማ የሚሆንብሽ? የትኛው ፍቅሩ፣ የትኛው ክብሩ፣ የትኛው እንክብካቤው፣ የትኛው ሹሩሩ ብሎ ፍቅር እየሰጠ ያኖረሽ? አረብ ሀገር ልኮ ብር እያስላከ ቤት እየሰራ በስሙ ይሄ ነው እንትን ስታስቢው ጨለማ የሚሆንብሽ። ስታስቢው ጨለማ ሊሆንብሽ የሚገባው የኔ ፍቅር የኔ ማር እያለ ማታ ማታ ከስራ ሲገባ እየሳመ ግንባርሽን አበባ እየሰጠ እየተላፋ ፍቅር እየሰጠ የሚያኖርሽ ባል፣ አገር ላይ ሽሮም እያበላ ቢሆን የሚያኖርሽ ባል ነው ሲፈታሽ ትዝታው ሊያሰቃይሽ የሚችለው።
እኔ ከዛ በፊት ጥሩ life ነበረና ሀቡዬ ማለት ምንም አላጎደለብኝም። ኢትዮጵያ ላይ ምናምን በጣም ጥሩ ባል ነበር።
አይ ምንም ካላጎደለብሽ ለምን አረብ ሀገር ላከሽ? ወልደሽ ልጅሽን ጥለሽ አረብ ሀገር ለመጣሽ?
ስልሽ አሁን ያልኩሽን እንዳለ ሆኖ ቤት ለመስራት ነው የመጣሁት። እሱ
ቤት ለምን አይሰራም? አባወራ ነው ቤት መስራት ያለበት። ምንም ካላጎደለብሽማ ልጅሽን ይዘሽ እንተከብረሽ እናት ነሽ። ልጅሽን ፍቅር እየሰጠሽ ልጅሽን ትምህርት ቤት እየላክሽ ከትምህርት ቤት ልጅሽን እያመጣሽ እያስጠናሽ አገርሽ ላይ ትኖሪያለሽ። ቤት መሰራት ካለበት አባወራ ነው ቤት መስራት ያለበት። ቤት መስራት ግዴታ ከሆነ በቤት ክራይ የመኖር አንፈልግም ካላችሁ እሱ ወጥቶ ሰርቶ ቤት ይሰራል። አንቺ ምን ታደርጊያለሽ? እንደ ሚስትነትሽ እንደ እናትነትሽ ቤትሽና ልጅሽን take care ታደርጊያለሽ። ገባሽ?
ውዴ አቅም የለውም ልጁ ማለት መኪና ነው የሚሰራው፣ ከእጅ ወዳፍ ነው በቃ ማለት ብለን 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 እምቢ ሲለን ነው ማለት ቤት የመስራት አቅሙ እንትን ሳይለን ሲቀር ነው። እንደገና ደግሞ ቤተሰቦች በጣም አስጨነቁኝ። የእኛ ቤተሰብ ሆነ በክራይ ቤት መቀመጥ የለብሽም ብለው እሪ ሲሉ ነው ወደዚህ
እንደዛ የሴት ግዴታ አይደለም ቤት መስራት ውዴ፣ ወንድ ነው ቤት የሚሰራው ባል። አሁን አንቺ ተሰደሽ የሰራሽውን ቤት ነገ ስትፋቱ፣ አሁን already ፈቶሻል። ነገ በሸሪያ ፍርድ ቤት 50% ይካፈልሻል፣ ግማሹን ይካፈልሻል። አንቺ አረብ ሀገር መተሽ ለሰራሽው ቤት እሱ ግማሽ ይካፈልሻል። በክራይ ቤት ኖረሽ ቢሆን ኖሮ ዛሬ ስትፋች 5 ሳንቲም ይዞ አይሄድም ነበር ከአንቺ። ገባሽ? ቆፍጠን በይ እንጂ ምንድን ነው የሚያስለቅሰው? ተንከባክቦ አፈር አይንካሽ ብሎ ፀሐይ አይንካሽ የሰው ፊት አይግረፍሽ አረብ ሀገር አትሄጂም እኔ ሄዳለሁ ብሎ የሚያኖር ባል ነው ሲፈታ የሚቆጨው የሚያንገበግበው የሚያስለቅሰው። አረብ ሀገር ልኮሽ ብርሽን እየተቀበለ ቤት ለሚሰራበት ባል ታለቅሻለሽ እንዴ?
ምን ላድርግ? በጣም እወደዋለሁ ሀቡዬ ማለት አንድም ቀን እንደዚህ እንትን ብሎ አያውቅም። እዚህ መጥቼ ነው እንጂ ምንም አላንስም ነበር ለራሴ። ግን ያ ሁሉ አላማ የኢትዮጵያ ሄጄ እንደዚህ ሰራለው ያ ሁሉ እንትን ያልኩትን አሁን ላይ በቃ ሰሞኑን የጀመረኝ ያ ሁሉ ማስበውን ነገር ጨለማ ይሆንብኛል። ሰሞኑን በቃ እንደዚህ ሳስበው ማለት ነው ምን አይነት ኑሮ ነው የምኖረው፣ እንዴትስ ነው በቃ የሚለውን ነገር በጣም።
ኧረ በእናትሽ እጅሽን ስመው ያገቡሻል። ወንድ እንዲህ ሞልቷል። አንቺ ሴት ነሽ፣ ወጣት ነሽ፣ ተፈላጊ ነሽ። አንቀባሮ የሚያኖርሽ አረብ ሀገር የሚልክሽ ሳይሆን አንቀባሮ የሚያኖርሽ ባል እንዲህ ነው። ሴቶች ራሳችሁን ዝቅ አታርጉ። ወንድ እንዲህ ሞልቷል። እናንተ መርጣችሁ ታገባላችሁ። በሞላ ወንድ ለአንቺ ምንም ላላደረገልሽ፣ ምንም አይነት መስዋዕት ላልከፈለልሽ ወንድ ታለቅሻለሽ። ጉድ ፈላ።
ምን ላድርግ?
አሁን ይኸውልሽ በፍጹም በፍጹም እናንተ ተመልሳችሁ አብራችሁ መሆን አትችሉም። ሐራም ነው አይደለ? Already ደጋግመሽ ኡስታዞችን ጠይቀሽ ኡስታዞች ሐራም ነው ብለውሻል አይደል? እኔ እውቀቱ የለኝም፣ አንቺ ነሽ ያልሽኝ።
ሐራም ነው ብሎኛል።
እስካልፈታሽ ድረስ፣ አንቺ ሌላ ወንድ አግብተሽ እስካልፈታሽ ድረስ ወይ ሌላ ወንድ አግብተሽ እስካልሞተ ድረስ አንቺ ከዚህ ሰው ጋር ተመልሰሽ መሆን አትችይም ማለት በየመንገዱ ለሚፈታሽ፣ አስሬ በፍቺ ለሚያስፈራራሽ ወንድ ማልቀስ ምን ይሉታል አሁን? እሺ አንድ ሁለተኛ፣ አሁን ሌላ ባል አግብተሽ በመርዝ ትገዪውና ተመልሰሽ እሱ ጋር ትሄጃለሽ ወይስ ምን ይሻልሻል? ወይ ደግሞ ሌላ ባል እና ተመልሰሽ እሱ ጋር ትሄጃለሽ?
መፍታትም እኮ ለሱ ብዬ አይደለም ማለት ሳትግባቢ ስትፋች ነው እንጂ ለዛ ልትመለሺ ብለሽ ምናምን አይደለም። እንደዛም ደግሞ አይሆንም።
እንደዛም አይቻልም። ልትመለሺ ብለሽ የሆነ ሰው አንዴ አግባኝና አግባኝና ግንኙነት አናደርግም፣ ግን አግባኝና ከዛ ትፈታኛለህ፣ ለምን ወደ ባሌ ልመለስ ስለሆነ ማለታችን
አይቻልም። እንደዛ ሳትስማሚ ስትፋቺ ነው ከዛ መመላለስ የምትችይው ማለት ነው።
ስለዚህ ታዲያ አሁን ይሄ ሰውዬ እኔ አሁን ምን እንዳንገበገበሽ ታውቂያለሽ? ተመልሰሽ ከሱ ጋር መሆን አለመቻሉ፣ በሃይማኖትሽ ደግሞ ሃይማኖት ቀይ መስመር ማለት በሃይማኖት ስለማይቻል ግብግብ ብለሻል። ምን ነው ለምን ፈታኝ፣ ለምን ምንም ሳላረግ ፈታኝ የሚለው ነገር አንገብግቦሻል እንጂ የሚቻል ቢሆን ኑሮና ተመልሰ እንደማይመስልሽ እርግጠኛ ነኝ።
ለምን መጣው ነው የምለው። አረብ
አለመቻሉ ነው ያንገበገበሽ። የሰው ልጅ የተከለከለውን ነገር ይወዳል።
ያለመቻሉም አንድ፣ እንደገና አረብ ሀገር ባልመጣ ኖሮ አልፈታም ነበረ የሚለውን ነገር ያናድደኛል ሁሌ። በቃ ማለት ወንድሜ ነው እንድመጣ የገፋፋኝ። ሁሌ ጥፋተኛ ማድረገው ወንድሜ ነው። በቃ ሳየው በቃ እንደ ደም ነው የሚለብሰኝ ወንድሜ ማለት ነው።
ይኸውልሽ ወንድምሽን አይደለም መውቀስ ያለብሽ፣ መቼም አትለወጭም። ራስሽን ነው መውቀስ ያለብሽ። የሰው ልጅ እኔ ነኝ ጥፋተኛ። አሁን አንቺ ማለት ያለብሽ እኔ ነኝ ጥፋተኛ፣ በራሴ ጭንቅላት ስላልተመራው እኔ ነኝ ጥፋተኛ። ባለትዳር ሆኜ ወንድሜ አረብ ሀገር ሂጂ ሲለኝ እሺ ብዬ ተነስቼ መሄዴ እኔ ነኝ ጥፋተኛ፣ ጭንቅላቴን ሳልጠቀም የወንድሜን ጭንቅላት ስለተጠቀምኩ ነው ማለት ያለብሽ። የውጭ ሰውን ከሆነ የምንወቅሰው፣ ሌላም ሰው ከሆነ የምንወቅሰው፣ ራሳችንን ለጥፋታችን ራሳችንን ማንወቅስ ከሆነ never አንለወጥም። ለምን 18 ዓመት ያለፈው ሰው የራሱን ጭንቅላት ተጠቅሞ በራሱ መወሰን ይችላል። አንቺ ባለትዳር ሆነሽ የልጅ እናት ሆነሽ ወንድምሽ በአንቺ ህይወት ምን አግብቶት ነው አረብ ሀገር ሂጂ ሲልሽ ልጅሽን ባልሽን ጥለሽ አረብ ሀገር የሄድሽው? አገርሽ ላይ ሽሮን በልተሽ ቆሎን በልተሽ ባልሽን አቅፈሽ ልጅሽን አቅፈሽ አትኖሪም ነበር አርፈሽ? አሁን ወንድምሽ
ክራይ ቤት ለመውጣት ነው ሀዊዬ። መንከራተት፣ በጣም መንከራተት አለው። ኢትዮጵያ ክራይ ቤት ስትኖሪ ክራይ ልክ እንደ አምላክ ነው የሚሆንብሽ።
እንዲህ ሰው በክራይ ቤት እየኖረ ነው። አንቺ ማነሽ በክራይ ቤት ማትኖሪው? እንዲህ ሰው ኢትዮጵያ ውስጥ የኢትዮጵያ ሕዝብ እንዳለ በክራይ ቤት ነው የሚኖረው። በክራይም ኖርሽ በተገዛም ኖርሽ ትሞቻለሽ ቀንሽ ሲደርስ። አንቺ ለፍተሽ አሁን የሰራሽበትን ሄደሽ ብትሞቺ ባልሽ ሌላ ሚስት አግብቶ ያኖርበታል። አንቺ አረብ ሀገር ተጠግረረሽ በሰራሹ ቤት ሁለተኛ ሚስት አንቺ ከሞትሽ በጊዜ ሁለተኛ ሚስት ተንፈላሳ ትኖርበታለች። ከተፋታሽ ደግሞ ባልሽ እኩል ይካፈላል። ለየትኛው ህይወት ነው እንደዚህ የምትለፊው? Life ሽን ከባልሽ እና ከልጅሽ ጋር enjoy አታደርጊም ነበር በሀገርሽ? እምቢ ብለሽ መጣሽ።
ያው በኋላ የሚመጣው ነገር አይታወቅም። በእርግጥ ያው እንደዚህም ይመጣል አላልኩም። ፍቅራችን የሆነ ብቻ ያለውን ነገር ሲታሰብ እንኳን ፍቺ ይቅርና የሆነ መጣለት ያለም አይመስልም። ሀዊ በጣም ፍቅር ነበረን፣ የቤተሰብ ክብር አለው። የሆነ ነገር እሺ ነው፣ ያ ነገር እሺ ነው፣ በቃ ያልኩት ነገር ሁሉ እሺ ነው የሚለኝ እና ምንም ነገር በቃ የሰራውን ነገር አምጥቶ ነው የሚሰጠው።
መቃጠል ይሻልሻል ወይንስ ይሄን ሰውዬ ረስተሽ ህይወትሽን ወደፊት ማራመድ ይሻልሻል? በቃ የሐራም ሐራም ነው። ከዚህ ሰውዬ ጋር ኒሃኢየን በፍጹም አብረሽ መሆን አትችይም ተባልሽ አይደል? ኡስታዝ አለሽ አይደል?
አዎ ብሎኛል።
በቃ ቁረጪ፣ አለቀ። እኔ ከዚህ ሰውዬ ጋር መሆን አልችልም። እንደ እናቴ ልጅ፣ እንደ ወንድሜ፣ እንደ ስጋዬ ነው። በቃ አብሬ ከእሱ ጋር መተኛት አልችልም ከዚህ በኋላ። ስለዚህ ይሄ ሰውዬ ራስቼ ህይወት ይቀጥላል። እድሜ ልክሽን አንድ ቦታ ላይ ቆመሽ እኝኝኝኝኝ የምትይ ከሆነ ህይወትሽ እዛው ነው የሚሆነው። ፊትሽ ማዲያት በማዲያት ይሆናል። ጭራሽ ሌላ የሚያገባሽን ባል አታገኝም። ግን አሁን አንቺ ፈታ ካልሽ፣ ዝንጥ ካልሽ፣ enjoy ካልሽ፣ አሁን በ10 አመት ነው የሚበልጥሽ። የምትበልጪውን ባል ወጣት ቆንጅዬ ታገቢያለሽ። አለቀ። ፈታ ብለሽ ትኖሪያለሽ። በቃ በአንድ ጉዳይ ኝኝኝኝ ስትይ አትዋይ። ነገር ከያዝሻት ለቂ ሞኝ ጉዴ ስትከራከር የምር እንደዚህ ለውጥ አታመጪም። እንደዚህ አይነት ሰው ከሆንሽ በቃ ተፋታችሁ፣ አለቀ። እርሺው ያንን ምዕራፍ ግለጪውና አዲስ ምዕራፍ አዲስ ህይወት ጀምሪ።
እሺ ሀቡዬ፣ ሌላው ደግሞ አሁን እንትን ማለት ነው
የሀገር ቤት እንደገባሽ ሱቅ ነገር ክፈቺና ራስሽን በስራ busy አድርጊው። ራስሽን በስራ busy አድርገሽው ቢዝነስሽን ታጧጥፊና ቢዝነስሽ ሲያድግ የዛኔ ወደ ትዳር ደግሞ ትሄጃለሽ። ታዲያ የሚቀጥለው ባል መጥቶ ብር ሊበላ ሳይሆን ከመጋባትሽ በፊት ታስመዘግቢያለሽ ንብረትሽን። ይሄ ንብረት የኔ ነው፣ in case ብንፋታ አምስት ይዞ አይወጣም። አንቺም ከእሱ አትፈልጊም፣ እሱም ከአንቺ አይፈልግም። ተፈራርመሽ ትገቢያለሽ።
እሺ ሀቡ፣ ሌላው ደግሞ አሁን እኔ ማለት ማንንም ማመን አቅቶኛል ውስጤ። ለምን የምወደው ባሌም ይሄ እንደዚህ ሆኗል። የነበረው ባሌ የነበረው ማለት ነው። አባቴንም በሱ ስም አምኜ ይገዛልኛል።
የሚወደኝ እንዳትይ፣ አንቺ ነሽ የምትወጂው እና የሚወደኝ እንዳትይ እሺ። ምክንያቱም አታውቂም የሚወደድሽ አይወደድሽ። የሚወድሽ ቢሆን ኖሮ በየሜዳው አይፈታሽም ዝም ብሎ ምንም ሳታጠፊ ስላረግሽበት።
የሆነ ቀልድ ነው መሰለኝ የሚመስለው። ለምን መሰለሽ እንደዛ ያደረገው ሀቡዬ? የሆነ ናዝሪት ላይ የሆነ ኡስታዝ ነበር እና እኔ ስህር በተደረገብኝ ጊዜ ቀርቶብኛል መቶ ቤት ድረስ። ከዛ እሱን ሲጠይቀው የመጀመሪያ የፈታኝ ጊዜ ኧረ እንደዚህ የሚባል ነገር የለም፣ አንድ ላይ ሳትሆኑ እንደገና ደግሞ አንድ ላይ ሆናችሁ እንኳን አንዴ ስትፈታት እንትን አንድ ወር ድረስ ቆይታ ሁለቴ ስትፈታ እንደዛ ሆኖ ነው እንጂ በስልክ ፍች የሚባል ነገር የለም ስለተባለ ነው። የሁለተኛውም ከአመታት በኋላ መጥቶ የፈታኝ ማለት ነው። እሱ ብሎኝ ነው እንጂ ሌላ እኔ በራሴ እንትን ያልኩት ነገር የለም። በስልክ አይፈታም ስላለኝ ነው እንደዛ ላይ ቀልድ አድርጌ እንደዛ የፈታው።
እሺ በስልክ አይፈታም አለው እንበል። ተይው እሱን ኡስታዝ ጠይቂኝ፣ እውቀቱ በሌለኝ ነገር ላይ አላወራም። እንደዛ አለው እንበል። ፈትቼሻለሁ ሲልሽ እንድትናደጅ፣ እንድታለቅሽ፣ እንድታዝኝ ከፈለገ ይህ ሰው ጠላትሽ እንጂ ወዳጅሽ አይደለም። የሚወድሽ ሰው አንቺን ማሳዘን አይፈልግም። አንቺ አረብ ቤት ነው የምትሰሪው፣ ስደት ላይ ነሽ፣ ይከፋሻል። ባልሽ ሊጠነቀቅልሽ፣ ሊወድሽ፣ አይዞሽ ይሄም ያልፋል፣ ጨርሰሽ ኮንትራትሽን ቶሎ ትመጫለሽ፣ እኔ ያለው ከጎንሽ ሁሌም ሊልሽ፣ የሚያሳዝን ነገር ቢፈጠር እንኳን ላይነግርሽ፣ ሀገርሽ እስክትገቢ እስኪያገኝሽ ድረስ ላይነግርሽ ነው የሚጠነቀቅልሽ የእውነት የሚወድሽ ሰው። አውቄ ላቃጥልሽ ነው፣ አውቄ ላናደድሽ ነው። የምታቃጥለኝ አንተ ጠላቴ ነህ። እኔ ስናደድ ደስ የሚልህ ከሆነ እኮ አንተ ወዳጅ አይደለህም። እኔ ስናደድ ደስ የሚለው ሰው ወዳጅ አይደለም። ንዴት በሽታ እንደሆነ እያወቀ ስናደድ ልታመም እንደምችል ማንም ሰው ሲናደድ ይታመማል። ራስሽን ያምሻል፣ ደም ግፊት ያመጣል ንዴት። ስለዚህ ንዴት መጥፎ እንደሆነ፣ ንዴት በሽታ እንደሆነ እያወቀ እሱ ወዳጄ ሆኖ፣ እሱ ባሌ ሆኖ፣ ስጋዬ ሆኖ እንዴት ነው እኔን የሚያና አውቄ ላቃጥልሽ እኮ ነው። ስቃጠል ደስ የሚልህ ከሆነማ sorry ወዳጅ አይደለህም አንተ ጠላቴ ነህ። አውቄ ላቃጥልሽ ነው ካለኝ አንድ ሰው እተወዋለሁ እስከ መጨረሻው። ለምን ይሄ ሰው ጠላቴ እንደሆነ ነው የምረዳው። እኔ እንድናደድ የሚፈልግ ሰው ጠላቴ ነው። ገባሽ? አውቄ ነው ኡስታዝ እንትን አይባልም ስላለ ስለዚህ
አሁን ማለት ባስመስልለት አይሻልም? እስከሚሄድ ድረስ አሁን ከ7 ወር በኋላ እሄዳለሁ እኔ። እስከዛ ድረስ የሆነ
ብቻ ይኸውልሽ፣ አስመሰልሽም አላስመሰልሽም በሸሪያ ፍርድ ቤት ሄደሽ ትፋቺና ማለት ነው። ፍቺ already ተፈቶሻል፣ ራሱ ፈቶሻል። ሐራም ነው ከዚህ በኋላ ይናንተ። ስለዚህ ሀብት ክፍፍል ብቻ ነው የሚሆነው። ቀጥታ ሸሪያ ፍርድ ቤት ሄደሽ ፍቺው ሲጸድቅ ሀብቱን እኩል ትካፈያለሽ። ማንም አይከለክልሽም ይሄንን ሀብት።
አይ ቢከዳኝስ የሚለውን ነገር አሁን በዘጋው ተናዱ ቢከዳኝስ የሚለውን ነገር ውስጤ ላይ ስላለ ነው። ከአንገት በላይ ዝም ብሎ የሆነ ብቻ የሆነ ቀለል ያለ ወሬ ሰላምታን በይው ምናምን ባስመስልለት አይሻልም እስከሚሄድ ድረስ?
አርጊ እንደዛ። እኔ በሆን አላስመስልም፣ ግን አንቺ አድርጊው በጭንቅላት። እስኪ ዛሬ እንኳን በጭንቅላትሽ ወስኚ። የዛኔ ወንድምሽ አረብ ሀገር ሂጂ ሲልሽ በወንድምሽ ጭንቅላት ተመርተሽ ወስነሻል። አሁን ግን በራስሽ ጭንቅላት አስቢና ወስኚ። እኔ በዚህ ጉዳይ አልገባም። የማላደርገውን ነገር ለሰዎች አድርጎ ስለማለ እኔ አላስመስልም። እኔ በጣም ቆራጥ ነኝ።
አይ ውድ ኮረፕሽን ያለ አይደለ ለእንትን እኮ ነው ማለት መሬቱ የሆነ ንብረቱም እሱ ላይ ስላለ
ሙሉ በሙሉ በሱ ስም ስለሆነ እንዳይሸጠው እንዳይለውጠው። አዎ አድርጊ እንደዛ፣ እውነትሽን ነው፣ ይሻልሻል።
ከሚሸጠው።
አዎ፣ ማለት በእጅ እስከማስገባ ድረስ እንደዛ ቢሆንስ? እንደገና ደግሞ የጨነቀኝ ነገር ደግሞ ምንድን ነው?
ግን እኮ አሁን ሄደሽ እኮ ስትሄጂ ጉዳዩ እስኪፈጸም ድረስ አብረሽ ልተኝ ነው በሀራም ማለት ነው።
ኧረ አልተኛም፣ ቤተሰቦቼ ጋር ነው የምገባው።
ኤርፖርት እሱ ነው ኤርፖርት የሚቀበልሽ እሱ ነው፣ ባልሽ ነው።
አሁን እሱ
ለምን እያስመሰልሽ ስለሆነ አብረሽ እሱ አሁን በሀራምም አብረን እንቀጥል፣ በቃ ሀራምም ቢሆን አያገባኝም ወይ እኔ ራሴን አጠፋለሁ እንጂ ያላንቺ አልኖርም። ፈልጎ ወዶ ፈቶሽ እንደዚህ እያለ እየተጫወተብሽ ነው። ስለዚህ
እሱማ እንደዛ ነው የሚለው፣ በሀራም
ይሄዳል። ጉዳዩ እስኪፈጸም የፍርድ ቤት ምናምን እስኪፈጸም አብረሽ ልተኝ ነው።
አይ፣ ቤተሰቦቼ ጋር ገባለሁ ነው ያልኩት። እሱ ደግሞ ምንድን ነው፣ አንቺ የብቻሽ class ትተኛለሽ፣ እኔም የብቻችን፣ ግን ማንም ሳያውቅ ሄደን እንጨርሳለን፣ አብራችሁ ትቀጥላላችሁ ከተባለ
ድጋሚ እንጋባለን ነው እንዴ የሚልሽ?
ሸሪያ ፍርድ ቤትማ እንደዛ ነው የሚለን። አዎ፣ እንትን ማለት መፍትሄ ካለው አብረን እንሆናለን፣ ከሌለው ደግሞ ልክ እንደዛው ትቼልሽ እወጣለሁ ነው የሚለው ቤቱ።
በጣም ጥሩ ጥሩ። እንደዛ ከሆነ እመኚውና ሂጂ class ለብቻ ለብቻ ተኙ እንዳወራችሁት እንደተስማማችሁት። ከዛ ሸሪያ ፍርድ ቤት ሄዱና አይሆንም የእናንተ ጋብቻ ካሏችሁ ሙሉ ቤቱን ለቆልሽ ይሄዳል። እንዴት ደግ ነው! እንዴት መልካም ባል ነው! ያርግልሽ፣ እውነት ያርግልሽ።
እንደዛ ነው ያለው። ወላሂ እንደዛ ነው ያለው። እኔ አላውቅም እንግዲህ አላመንኩትም።
ነይና
እኔ ደግሞ እሺ፣ እኔ ደግሞ ምንድን ነው ወንድሜ ይቀበለኝና ቤተሰቦቼ ጋር ገብቼ ያለውን ነገር ቁጭ አድርጌ አስረድቼ ለቤተሰቦቼ፣ ማለት ስልክ ላይ አልተረዱኝም በጭራሽ። እና ደግሞ voice አድርጌያለሁ እኔ እንትን ላይ ማለት ነው፣ ኡስታዞችን ሳወራ record አድርጌያቸዋለሁ። እሱንም ምስክር ስላለኝ የቤተሰቦች አስደምጬ እምቢ ካሉኝ እምቢ ያሉኝ በህግ እኔ እንዲሰጠኝ አደርጋለሁ። ሸሪያ ፍርድ ቤት እንዳልሽው አይም ከሆነ ያለውን ነገር እንደዛ ነው የፈለግኩት እኔ። እሱ ደግሞ እኔ ተቀብዬሽ እዚህ ቤት ሆነ እንደዛው ልክ እንደነገርኩሽ እንደዛ ነው ያለኝ። እና አንዱ ይሄ ነው ጨነቀኝ፣ እንዴት ባረግ ነው የሚሻለው የሚለውን ማለት ነው። ሁለተኛ ደረጃ ደግሞ አሁን እኔ ማንንም አላምንም ብዬሻለሁ። ማለት ማዘርም ብዙ ልጆች አሏት። የሆነ ለአንዳቸው ብትሰጥብኝስ ብር እላለሁ በእሱ account ልኬ። እና ደግሞ father ም ልክ እንደነገርኩሽ እሱን አምኜ ብልክ ለእሱ ሰጠው፣ የእሱ account እንትን አለው ማለት ነው፣ ገለበጠብኝ። እሱንም አሁን ባልተብየውም ደግሞ እንዳልክለት ያለንበት ሁኔታ ነግሬሻለሁ። እና ብር እንዴት ኤርፖርት ላይ ይወስድብኛል።
ማነው የሚወስድብሽ? ባትልኪስ አንቺ?
ይዘርፋሉ። አይ መጨረሻ ላይ እኮ ነው። እንዴት ላድርግ? Account መክፈት ይቻላል? እዚህ ሆኜ።
ስንት ወር ነው የቀረሽ ልትሄጂ? 2 ወር ነው 3 ወር?
7 ወር ነው የቀረኝ ውዴ።
7 ወር ነው። የ7 ወር ደሞዝ ምን አላት? ከ7 ወር ደሞዝ ላይ ቃልሽ የቀረውን በእጅሽ በዶላር ቀይረሽ ትይዣዋለሽ። አትላኪ ከዚህ በኋላ።
አይ ኤርፖርት ላይ ይዘርፋሉ ተብያለሁ። ለዛ እኮ ነው።
የሚዘረፍ ነገር የለም። ምንም አትዘረፊ። በዶላር ቀይረሽ ትንሽ እኮ ነው የ7 ወር ደሞዝ። የ2 ወሩን እቃ ብትገዢበት የ5 ወሩ ስንት ነው? እሱ ወደ ዶላር ቀይረሽ
ብር ነው ውዴ። ማለት ከዚህም በፊት የሰራሁበት አለ። ከዚህም በፊት የሰራሁበት አለ። እንደገና እንደነገርኩሽ የመዳም ቤት ብቻ አይደለም የምሰራው፣ ማለት ሌላም ቢዝነስ ውስጥ ስለምሰራ እነዚህ ልጆች ማስገባት ሊሆን ይችላል። የሆነ ብቻ ብዙ ብዙ ስራዎች ሀዋላዎች እንደዛ ሰራለሁኝ ማለት ነው። እና እነዛን የሰራሁት ከዚህም በፊት
አስገቢያ በ account ሽ፣ በኢትዮጵያ account።
የለኝማ። አሁን እኮ ነው እዚህ ሆኜ መክፈት እችላለሁኝ።
አዎ፣ ኤምባሲ ሄደሽ መክፈት ትችያለሽ።
ውክልና ሰጥቼ?
ምንም ውክልና አያስፈልግም። ኤምባሲ ሄደሽ መክፈት ትችያለሽ። ኤምባሲ ሄደሽ ምን እንደሚያስፈልግ ጠይቂያቸው። ኤምባሲ ሄደሽ account በስምሽ ኢትዮጵያ ውስጥ መክፈት ትችያለሽ።
እሺ ረቡዬ። እሺ፣ በጣም አመሰግናለሁ። እና ደግሞ እሱ እንድረሳ ምንድን ነው ማድረግ ያለብኝ? በአላህ በደንብ ምከሪኝ።
ለምን ትረሺዋለሽ? እያወራሽው እንዴት ነው የምትረሺው? ላስመስል ምን ሆነሽ ነው የምትፈልጊውን አታውቂም እንዴ እናቴ? ላስመስል እያስመሰልኩ ልኑር ሄጄ ቤቴን እስካስመልስ ድረስ አላልሽ?
ሲሉኝ ነሳሁ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ።
ድል ላገኝ ባጄ።